ተመልካቾቻችን፣ የአማራ ሚዲያ ማዕከል ከሸዋ አዲስ አበባ በመነሳት በላሊበላ ከተማ ተገኝቷል። በዚህ ከተማ የመገኘቱ ሚስጥር የሻደይ አሸንድዬ በዓልን ለማክበር ቢሆንም ከዚህ ጎን ለጎን ግን የከተማዋ ገጽታ ምን እንደሚመስል ነዋሪዎችን አነጋግሯል። በከተማው በመዘዋወርም ቅኝት አድርጓል። በዚህ መሰረት የከተማዋ የመንገድ መሰረተ ልማት እጅግ በጣም በሚባል ደረጃ ዝቅተኛ የሆነና እስካሁንም ድረስ ለፌዴራልና ለክልል መንግስታት ከፍተኛ ገቢ የሚያስገባ ቢሆንም መንገዶቹ በስርዓቱ የተሰሩ አለመሆኑን ለመታዘብ ችሏል። ከዚህም ባሻገር እስከ አሁን ድረስም የመንገድ መሰረተ ልማት እንዳልነበርና የነበረውም ቢሆን በቂ ያልሆነና የተበላሸ እንደነበረም ነው ከነዋሪዎች ለመታዘብ የቻልነው። አሽከርካሪዎችን የከተማውን ሕዝብም ተንቀሳቅሰን አነጋግረናል። ወደ እናንተ የምናደርስ ይሆናል።
ሃይማኖት አለልኝ ይባላሉ። የላሊበላ ከተማ ነዋሪ ነኝ። ያው ምክንያቱም ከተጀመረ ጀምሮ የሚሰራው ስራ አጥጋቢና ጥራት ያለው ስራ አልነበረም። ያው በጊዜው ግን በቻይና ኮንስትራክሽን አማካኝነት እስካሁን ድረስ እዚህ ወደ ላይ ወደ ታች እያለ ባለ መግባባት የሚሆን አናውቅም። በቃ መንገዶቹ እየተቆራረጡ ነበር የሚኖሩት። አሁን ግን ያው ወደ አንደኛ ደረጃ ሁለት ሶስተኛ ደረጃ የነበረው ወደ ሶስተኛ ደረጃ ተሻሽሏል ተብሎ ተገምቷል እና ነግረውናንም እስካሁን ድረስ ያለው ነገር ያው እንደምታዩት ባጃጅም ሆነ መንገድ መኪናም ሆነ በቃ ስፔሮችን በጣም እንትን እያሉብን ያሉት። ፍጥነቱ ቢፈጥንና በአጣዳፊ ተሰርቶ ጥራቱን ጠብቆ ቢሰራልን እኛ ደስተኛ ነን። ምክንያቱም እስካሁኑ ድረስ የደረሰብን ችግር ምን ራሱ አሁን ከወር ከሳምንት ከ15 ቀን በፊት እዚህ ጋር ባህር ነበር እና ያንን ሁሉ ራሱ የሚገነዘብ እናተን በታሪፍ ራሱ እኛ እንጠየቃለን። መንገዱን ግን እስኪ በጥራትና በብቃቱ ቶሎ ሰርተን እስኪ ታሪፉንም ሆነ ማናቸውንም ነገር እናስተካክል ያለን ወገንና ሰው የለም። በጥቅል ከተማይቱ ላይ በጣም እኔ እንጃ ችግር አለ እና ብዙም አጥጋቢ የሆነ አመራር አይደለም ያለው።
ያው እያያችሁት ነው። ከላሊበላ ነባራዊ ሁኔታ ሲታይ እስካሁን መዘግየት ያልነበረበትና በጣም እያሰቃየና ተሽከርካሪ ያለ እድሜያቸው እያረጁ ያሉበትና ቱሪዝምንም ራሱ በአግባቡ እንዲመጣና እንዲገባ የተጠቃሚነት አንጻር ችግር የፈጠረና በጣም እያስተጓጎለ ያለ ማለት ይህ መንገድ ነው። እንደምታዩት በዚህ በኩል ብታዩት በባህር እየተዋጠ ያላግባብ በባህር እየተዋጠ ህብረተሰቡም ራሱ እየተንገላታ ያላግባብ ያለበት ሁኔታ ነው ያለው እና መንገዶቹ በተለይ የጋሸና ላሊበላ ያለ መንገድ ቱሪዝሙ በአግባቡ የቱሪዝም ምንጩ በአግባቡ እንዳይመጣ ገጥቶ የያዘው ማለት ይህ መንገዱ ነው። ስለዚህ የፌዴራል መንግስትም የክልል መንግስትም ወደ ኋላ ችላ ብሎ ያዩትና በቃ ባለቤት ያጣ መንገድ ማለት የዚህ ጋሸና ላሊበላ ያለ መንገድ ነው ማለት ነው። ባለፈው በጥራቱ ጉዳይ ባለፈው በችግር አለበት ተብሎ ደረጃ አንድ ወደ ደረጃ አንድ አድርጓን ተብሏል። አስፋልቱ አይደለም አስፋልቱ መንገዱም ራሱ ዝም ብሎ ባለበት ተቆራርጦ ነው ያለው። አሁን ባለው ስራ ራሱ እንኳን አይደለም እና ለአገልግሎት ሊበቃ ተሽከርካሪ ራሱ በየቦታው ቆመው ነው ያሉት ተውጠው ማለት ነው። ጋሸና ላሊበላ ጋሸና አካባቢ እዛ ጣጃ አካባቢ ያለው እዚህ ከተማው ላይ ራሱ አሁን ይህን 2 ቀን ዝናብ የለው ነው እንጂ መንቀሳቀሻ የለም። ራሱ ህብረተሰቡ ራሱ በእግሩ መሄድ አይችልም፣ ተሽከርካሪ መሄድ አይችልም። ቤተክርስቲያን ለመሳም ራሱ በችግር ነው ላይ ነው ያለው።
አባቶቻችን ያስረከቡን ቅርስ እያያችሁ ብዙ ነገር ማድረግ ሲገባ እያፈረስንላት ነው ያለው። ይህ ነገር ለላሊበላ በጣም በጣም የማይገባ ነገር፣ የሚያሳፍረን ነገር። ስለዚህ ሊስተካከል ይገባል።
ስሜ ነገዱ ይባላል። የላሊበላ ከተማ ነዋሪ ነኝ። ያው እንደምታዩት መንገዱ በጣም አስቀያሚ ነው። አሁን በተለይ ዝናብ ሲጥል ማለት ነው ሰው እንደውም ጭቃ ምናምን እየሆነ ከዛ ላይ ደግሞ በጣም አስቸጋሪ ነው። የሆነ ለተሽከርካሪ ራሱ አደጋ ምናምን ይፈጠራል ብዙ ጊዜ እና ላሊበላ ደግሞ ጥንታዊ ከመሆኑ አንፃር በጣም ብዙ ነገር ይገባታል። ማለት ተገቢው ስራም እየተሰራ አይደለም። መንግስት ብዙ ትኩረት የሰጠው አይመስለኝም ለዛ እና ደግሞ ለወደፊቱ ደግሞ ትኩረት ሰጥቶ ጥንታዊ ከተማ ከመሆኗም አንፃር ብዙ የሚገባት ነገር አለ። ለዛ ደግሞ ተገቢውን ስራ ቢሰራላት እላለሁ።
በጣም ዘግይቷል። ከተጀመረ ጀምሮ በጣም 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 ዘግይቷል። እንደ አንድ ማለት እስካሁን ድረስ ተጠናቆ መጨረስ ነበረበት። እነሱ ያሉት አንድ ድልድይ ከሰሩ በሳምንቱ ነው እንደሚፈርሰው። በዚያ ምክንያት እስካሁን ድረስ ምንም አልተሰራም እንጂ ላሊበላ ማለት እስካሁን ከየትኛውም ሀገር እንደ ቱሪስት መስህብነቱ ቀድሞ መሰራት እንደነበረበት ነው እንደኔ የሚገባኝ። የላሊበላ ወጣትም እንደዚያው ነው የሚያስበው። ሁሉም ማንኛውም ህዝበ ክርስቲያን የምትጠይቁት ቀድሞ መሰራት የነበረበት የላሊበላ አስፋልት እንደነበረ ነው የሚናገሩት ሁሉም። አሁን የምታዩትም በቅርስም በየትኛውም ማንኛውንም የቱሪስት መስህብ ብትጠይቁት እንደዛ ብሎ ስለሚመልስ ነው። እና በዚህ በጣም ዘግይቷል። ይህንን ያው የበላይ አካልም እስካሁን ድረስ ያው ምንም የለም። እስካሁን ያው ዘግቷል። ሐምሌ 20 ገባ ጀምሮ ከነሐሴ ምናምን አካባቢ ጀምሮ የለም አቁሟል። እነሱም አልሰሩም። እና እንትኑም ደግሞ ነሐሴ ከገባ ዝናቡ አቁሟል። አሁን ፍልሰታ ላይ አቁሟል። እስካሁን ድረስ ቢያንስ መጀመር ነበረበት ብለን አስባለሁ እንደኔ ማለት ነው። ስለዚህ ያው የሚቀጥለው አካል አሁን ደግሞ የገና በዓል ወደፊታችን ብዙ የቱሪስት መስህብ የሚዳረሱባቸው የገና በዓል አለ። ከዛ ጥር ላይ ደግሞ ያው እነሱ ስላሉ ቀድሞ እንዲሰራልን ነው የምንጠይቀው እኛ።
በጉዳዩ ዙሪያ የአማራ ሚዲያ ማዕከል ያነጋገራቸው የላሊበላ ከተማ ከንቲባ አቶ ሙሉጌታ ወልደ ሚካኤል በሰጡት ምላሽ ጉዳዩ አሳሳቢ እንደሆነና የቱሪስት የቆይታ ጊዜንም አስቸጋሪ እያደረገው ነው ብለዋል። ከዚህም በተጨማሪ የክልልና የፌዴራል መንግስታት በጉዳዩ ላይ ትኩረት ሰጥተው ሊሰሩ እንደሚገባቸውም መልእክታቸውን አስተላልፈዋል።
መንግስት በተቻለ አቅም ፈንድ በጀት በጅቶ የአስፋልት መንገድ እንዲኖር በማድረጉና በጥራትም የነበረውን ችግር ማህበረሰቡን አድምጦ ወደ አንደኛ ደረጃ የአስፋልት መንገድ እንዲያድግ ማድረጉም እጅግ ላመሰግን እወዳለሁ። ነገር ግን ማህበረሰቡ መንገዱ ከተጀመረ ጀምሮ ክረምት ሲሆን ጭቃ፣ ጎርፍ፣ ውሃ፣ በጋ ሲሆን ከፍተኛ የሆነ አቧራ ለዚህ የቱሪስት ከተማ ለዚህ ዓለም አቀፋዊ ቅርስ የማይመጥን በጣም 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 ፍጥነቱ ቀርፋፋ የሆነ ፕሮጀክት ነውና እንግዲህ እኛ የቻልነውን ያክል ፕሮጀክቱን በማስተባበር ረገድና ኃላፊነት በመውሰድ ረገድ የአካባቢ መንግስት ስራ እየሰራ ነው ያለው። በተለይ ጉዳዮችን ከሶስተኛ ወገን ነጻ በማድረግ ረገድ almost ከ98% በላይ ከተማው አሁን መንገዱ እንዲሰራ ነጻ ያደረግንበት ሁኔታ ነው ያለው። ነገር ግን መንገዱን በአማካሪዎች ዘንድ በተቋራጩና በሰብ ኮንትራክተሩ በኩል ያሉትን ተከታትሎ በተያዘላቸው ጊዜ እንዲፈጸሙ በማድረግ ረገድ ግን የፌዴራል መንገድ ባለስልጣን ትኩረት አድርጎ መንገዱ በአፋጣኝ እንዲገነባና እንዲያልቅ እፈልጋለሁ።
የመንገዱን ግንባታ መጓተትና የጥራት ጉድለት በተመለከተ የአማራ ሚዲያ ማዕከል የሰሜን ወሎ ዞን ዋና አስተዳዳሪ አቶ ወልደ ተንሳይ መኮንን ያነጋገረ ሲሆን በተለያየ መልኩ የመንገዱ ግንባታ መዘግየቱን በመግለጽ በጉዳዩ ዙሪያ ከፌዴራል መንገዶች ባለስልጣን ጋር እየተነጋገርን ነው ብለዋል።
ይሄ ችግር እውነተኛ ችግር ነው። በልዩ ልዩ ምክንያቶች በተያዘለት ጊዜ ይህ መንገድ እየተሰራ አይደለም። ባለመሰራቱ ምክንያት ያው አካባቢው ተረብሿል፣ ተቆፍሯል፣ ውሃ ይይዛል፣ ለመንቀሳቀስ ምቹ አይደለም። አብረን አይተነው ሰሞኑን ለአሸንድዬ በዓል እዛ ስለነበር ነው። በጣም የሚያስቸግር ነገር አለ። መንገዱ የዘገየባቸው ምክንያቶች አንዳንዶቹ እውነተኛ ምክንያቶች ናቸው። አንዳንዶቹ ደግሞ የራሱ ችግር ያለበት ነው። እውነተኛ ምክንያቶቹ ምንድን ናቸው? የመጀመሪያው ያው ደረጃው ዝቅ ያለ ስለነበረ በኮንትራት ተሰጥቶ የነበረው አስፋልት ህብረተሰቡ ደግሞ ደረጃው መሻሻል አለበት ብሎ በጣም በተከታታይ ጥያቄ አቅርቦ ስለነበረ ደረጃው መሻሻል አለበት ብሎ የመንገድ ባለስልጣን ስላመነ ደረጃው ተሻሽሏል። ደረጃው ሲሻሻል የዲዛይን ማሻሻያ ስራ፣ እንደገና የዋጋ ማሻሻያ ስራ፣ ሌሎች ሌሎች ስራዎች የራሳቸውን ጊዜ ይጠይቃል። በዚህ ምክንያት የዘገየበት አንዱ ምክንያት ነው። ሁለተኛው ከወሰን ማካለል ጋራ ወሰን በትክክል አካሎ በፍጥነት የመብራት፣ የውሃ፣ የስልክ መሰረተ ልማቶችን በፍጥነት አንስቶ ከማስረከብ ጋር የተያያዘ አንድ መሰረታዊ ሌላ ችግር ነው እንዲዘገይ ያደረገው። በሌላ በኩል በመሀል ላይ የጸጥታ ችግሮችን በመኖራቸው ምክንያት ከኮንትራክተሮቹ፣ ከማሽኖች፣ ከምኖች ጋር ችግር ገጥሞናል የሚሉ ምክንያቶችም ቀርበዋል። እነኚህ ተደማምሮ ልማቱ የመንገድ ልማቱ በተፈለገው ጊዜ እንዳይከናወን አድርጓል። በዚህ ምክንያት አካባቢው ደግሞ ይጮሃል፣ ጥያቄዎች ይነሳሉ። በወቅቱ ምላሽ ባለማግኘታቸው ህብረተሰቡም ቅሬታ አለው እንደሰማቸው። ከዚህ በኋላ በተለይ 2012 የመጀመሪያው የበጀት ዓመት የምንለው የመጀመሪያው 6 ወር ላይ በፍጥነት እንዲሰራ በእኛ በኩል ያለውን ችግር ለመቅረፍ አቅደን ይዘናል።
ከወደ እነሱ በኩል ያለውም ችግር በፍጥነት እንዲፈታ ከመንገድ ባለስልጣን ጋር እየተነጋገርን ችግሮቹ ታርመው በፍጥነት መንገዱ ማለቅ አለበት።